ሰላም ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንደምን ከረማችሁ? ፍጹም ኢትዮ ቲዩብን subscribe፣ share፣ like እያደረጋችሁ ነው። የደወል ምልክቷን የተጫናችሁ ነው። አመሰግናለሁ። አሁንም አትርሱ፣ subscribe፣ share፣ like እና የደወሏን ምልክት ተጫኑ። ዛሬ ይዤላችሁ የቀረብኩት ርዕስ mentorship የሚል ነው። Mentorship በአማርኛው መካሪነት፣ የምክር አገልግሎት መስጠት ማለት ነው። አቅጣጫ መስጠት ወይም ደግሞ guide ማድረግ ማለት ነው። Mentorship እኛ ሀገር አሁን ነው እየተለመደ የመጣው እንጂ በጣም የተለመደ አይደለም። ግን በጣም አስፈላጊ፣ በየትኛውም የእድሜ ክልል፣ በየትኛውም የእውቀት ደረጃ፣ በየትኛውም የስራ ደረጃ አስፈላጊ የሆነ ልምድ ወይም ደግሞ ክህሎት ቢኖረን ወይም ደግሞ ብንገባበት የሚመረጥ process ልበለው ወይም I don't know relationship ልበለው፣ relationship ነው። እንግዲህ mentorship የሁለት ሰዎች relationship ነው። የአማካሪና የተመካሪ ወይም ደግሞ የ mentor ና የ mentee ማለት ነው። እኔ ይህንን ሀሳብ ወደ እናንተ ሳመጣ እኔ ራሴ mentor ስለሆንኩ ነው። በዚህ ደግሞ እኔም ተጠቅሜያለሁ፣ mentee ዎቼም ተጠቅመዋል። ስለዚህ ይህንን ሀሳብ አጋራችሁና ምናልባት በውስጡ የሌላችሁ ሰዎች፣ እኔም ብኖርበት የምትሉ ሰዎች፣ ሊያማክረኝ ሰው እፈልጋለሁ የምትሉ ሰዎች pair እንድትደራረጉ፣ እንድትፈላለጉ አቅጣጫም ለማሳየት ጭምር ነው። እንግዲህ በመጀመሪያ ምንድን ነው ጥቅሙ፣ mentorship ማለት ምን ማለት ነው የሚለውን ልንገራችሁ። Mentorship እንግዲህ እንዳልኳችሁ የሁለት ሰዎች relationship ነው። የ group ሊሆን ይችላል። አንድ mentor በ group ሊያማክር ይችላል። ግን one on one ወይም ደግሞ አንድ ለአንድ የሚደረግም ሊሆን ይችላል። በሁለቱ relationship ኦች ውስጥ አንደኛው ወይም mentor ኡ ወይም mentor ዋ ከ mentee ዎች ጋር የሚለያቸው ምንድን ነው? የልምድ፣ የእውቀት፣ የእድሜም ሊሆን ይችላል። የበላይነት ወይም ደግሞ ምንድን ነው የበላይነት የሚለውን experience፣ ልምድ ያላቸው፣ የበቁ፣ ያንን mentorship process ውስጥ ገብተው ሌሎችን ለማማከር፣ ሀሳባቸውን ለመስጠት፣ ለማጋራት፣ ልምዳቸውን ለመስጠት፣ እውቀታቸውን ለመስጠት አቅም ያላቸው ሰዎች መሆን አለባቸው። Mentee ዎች ደግሞ ያንን እውቀት፣ ከነዛ የሚያገኙትን እውቀት ይጠቅመኛል ብለው አምነው የገቡ ሰዎች መሆን አለባቸው። ብዙ ጊዜ ደግሞ relationship ኡ ምንድን ነው የሚሆነው? በእውቀት፣ በልምድ፣ በትምህርት እንደዚህ relationship የተገናኘ ሲሆን የእድሜም ላይ ትንሽ ልዩነት ይኖራል። አንዳንድ ጊዜ፣ not always፣ ግን አንዳንድ ጊዜ ለምሳሌ mentee የሚደረጉት ወይም ደግሞ guide የሚደረጉ ልጆች በአብዛኛው ወይም ወጣቶች ወጣቶች ነው የሚሆኑት። ዩኒቨርሲቲ ውስጥ ያሉ ተማሪዎች ሊሆኑ ይችላሉ። ከዩኒቨርሲቲ የወጡ ልጆች ሊሆኑ ይችላሉ። ስራ በመፈለግ ላይ ያሉ ሊሆኑ ይችላሉ። ደግሞ ስራ ፈልገው አግኝተው በስራ environment ላይ ገብተው ያ environment አዲስ የሆነባቸውና የሰዎችን ምክር፣ guidance የሚፈልጉ ሰዎች ሊሆኑ ይችላሉ ማለት ነው። እንግዲህ ለምንድን ነው ጥቅሙ ያልን እንደሆነ ሁለት ነው ጥቅሙ። ለሁለቱም mutual ነው ማለት mentor ኦችም ይጠቀማሉ፣ mentee ዎቹ ይጠቀማሉ፣ ሁለቱም ይጠቀማሉ። በአብዛኛው ግን ያው ምንም ጥርጥር የለውም ከአማካሪዎች ተመካሪዎች ይጠቀማሉ። የመስጠት ለአማካሪዎች የመስጠት፣ የማጋራት ግዴታ ልበለው ወይም ደግሞ ኃላፊነትን መወጣት ማለት ነው። ምክንያቱም ብዙ ጊዜ የ mentee ና የ mentor relationship free of charge ነው፣ ብዙ ጊዜ አይከፈልበትም። አንዳንድ መስሪያ ቤቶች ከሆኑ ካልሆኑ በስተቀር individual ሲመጡ ወይ በ professional associations ተጣምረው በ networking፣ አለበለዚያ ደግሞ personally ባክህን አማክረኝ ወይም ባክሽን አማክሪኝ ተብሎ የሚገናኙ ሰዎች ሊሆኑ ይችላሉ። ግን እንዳልኳችሁ ደግሞ officially መስሪያ ቤቶች ጠይቀው ሰራተኞችን እንዲህ እንዲህ አይነት ሰዎች mentor አድርጉልኝ ሊሉ ይችላሉ። ምክንያቱም ብዙ ጊዜ መስሪያ ቤቶች የተለመደው coach ማድረግ፣ training መስጠት ምናምን ነው። ግን አንዳንድ መስሪያ ቤቶች አሉ የዚህ የ mentorship አገልግሎት ያስፈልጋቸዋል የሚሏቸውን ሰራተኞቻቸውን individually mentor እንዲደረጉላቸው approach። እንግዲህ እኛ መስሪያ ቤት ብዙ፣ እኛ ሀገር ብዙ አይደለም እንጂ አለ። አለ ያልኩበት ምክንያት እንግዲህ አንድ ሁለት መስሪያ ቤቶች እኔም ስላጋጠመኝ ነው mentor እንዳረግላቸው የጠየቁኝ መስሪያ ቤቶች። ስለዚህ አለ፣ ግን የተለመደ አይደለም። ግን በጣም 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 መስፋፋት ያለበት relationship ነው ወይም ግንኙነት ነው። የ mentee ና mentorship፣ mentee ና mentor ወይም ደግሞ የ mentorship ፕሮግራም በጣም መስፋፋት ያለበት ነገር ፕሮግራም ነው ብዬ አምናለሁ። ምክንያቱም በጣም ብዙ ሰዎች አይታችሁ እንደሆነ እውቀት አላቸው፣ ልምድ አላቸው፣ ጥሩ እድሜ አላቸው፣ የማካፈል ችሎታም አላቸው። ነገር ግን እነሱን approach አናደርጋቸውም፣ አንቀርባቸውም፣ አንሄድም እነሱ ጋር። እና at the end of the day ምንድን ነው፣ ጡረታ ይወጣሉ። ከዛም በኋላ እውቀታቸውንም ልምዳቸውንም ሁሉ ነገራቸውን ይዘው ያው ያልፋሉ ማለት ነው። ሌላው ደግሞ ምንድን ነው፣ ብዙ ጊዜ እኛ ሀገር ማጋራት የተለመደው ሰዎች እውቀትን ማጋራት፣ ልምድን ማጋራት ወይም ደግሞ አቅጣጫ መስጠት፣ የህይወት አቅጣጫ መስጠት ብዙም የተለመደ አይደለም እንዳልኳችሁና ግዴታም ያለባቸው አይመስላቸውም። ስለዚህ መስጠትን ሲያስቡ የሚሰጡት ምንድን ነው? ገንዘብ፣ ቁሳቁስ፣ material ነገሮች ይሰጣሉ። ገንዘብም በጣም important ነው። ሰዎችን በገንዘብ መደገፍ፣ በ material መደገፍ ወይም በቁሳቁስ መደገፍም በጣም important ነው። ነገር ግን እውቀትን መስጠት፣ ልምድን ማጋራት፣ አቅጣጫ ማመላከት ደግሞ እኔ ከስጦታዎች ሁሉ በላይ ትልቅ ስጦታ መስሎ ነው የሚታየኝ። እንግዲህ እናንተን አላቅም፣ እንዳልኳችሁ እንደ ልምዳችን፣ እንደ ምንድን ነው፣ እንደ ልምዳችንና እንደ አቀባበላችንም ጭምር ነው። ውሃ ልጠጣ ዛሬ። እና ወደ mentor ኦች አሁን እኛ mentor መሆን እንፈልጋለን የምትሉ ሰዎች ምንድን ነው ጥቅም የማገኘው ልትሉኝ ትችላላችሁ። Mentor የሚሆን ሰው ጥቅሙ ምንድን ነው? ብዙ ጊዜ በ mentee እና በ mentor መካከል ያለው relationship professional፣ በአብዛኛው professional ነው። Of course personal and professional ነው፣ ግን በ professional አቅጣጫ መስጠት ስለሆነ ወደ mentee ዎቻችሁ በምትሄዱበት ጊዜ ሁል ጊዜ ዝግጅት ታደርጋላችሁ። ዝም ብሎ የሚደረግ ግንኙነት አይደለም። Issue ዎች ይኖራሉ ወይ topic ኦች ይኖራሉ ወይም ደግሞ anything ጥያቄዎች፣ pop up የሚያደርጉ ጥያቄዎችም ይዘውላችሁ ሊመጡ ይችላሉ። የዚህን ጊዜ መዘጋጀት ይኖራል። ተዘጋጅቶ የራስን ተሞክሮ ጨምሮ ሁሉንም ቀምሞ ለ mentee መስጠት ዝግጅት ይጠይቃል። በዚህ ዝግጅት process ውስጥ ምን አይነት እንትን ይገኛል? ለራሳችንም እውቀት እናገኛለን ማለት ነው። የኖርንበትን of course ስለኖርነው እናውቀዋለን፣ እሱን ለማውራት ቀላል ስለሚሆን። ነገር ግን ሙያዊ ጥያቄዎች፣ አንዳንድ ነገሮች ከኛ አቅም በላይ የሆነ ጥያቄዎች ሲጠይቁ ግን okay ለምን ይሄንን refer አላረግም ብለን እናነባለን። ብዙ ጊዜ እኔ ይሄንን ነገር አላጋጠመኝም በህይወቴ፣ ነገር ግን ጥሩ ጥያቄን ያመጣሽልኝ፣ ጥሩ ጥያቄን ያመጣህልኝ፣ እንዲህ አይነት መጽሐፍ አንብቤ ነበረ፣ ያገኘሁት ምላሽ ይሄንን ይመስላል። So ወደኛ ሀገር context ደግሞ ስናመጣ ወይም ደግሞ ወደኛ ወደ አንቺ ወይም ወደ አንተ ደግሞ ስናመጣው እንዲህ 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 ቢደረግ ጥሩ ይመስለኛል። What do you think? Mutual ነው ብያችኋለሁ። So በዚህ process ውስጥ የራሳችንንም leadership skill፣ የራሳችንንም የማንበብ skill፣ ሌላው ደግሞ የራሳችንንም commitment የምንጨምርበት ነው። ምክንያቱም mentor ስንሆን commitment ይጠይቃል። ጊዜያችንን መሰዋት ይኖርብናል። ገንዘባችንን መሰዋት ይኖርብናል። ሌሎችም ሌሎችም resource ኦችን መስዋዕት ማድረግ ይኖርብናል። ያ እንግዲህ ምንድን ነው፣ እንግዲህ ገንዘባችንን ስላችሁ አሁን ለምሳሌ mentee ዎቻችሁን የምትቀጥሩት ሌላ ቦታ ሊሆን ይችላል። So መሄድ አለባችሁ። Transport cost ይኖራል። ሻይ ቡና እየጠጣችሁ ሊሆን ይችላል የምታወሩት። Setup ኡ ሌላ አይነት ሊሆን ይችላል። So whichever way cost ስላለው cost እናወጣለን። ጊዜው ቀላል አይደለም። እዛ ለመድረስ ለአንድ ሰዓት ፕሮግራም ከሆነ የምትሄዱት አንዱ ሰዓት መንገድ ሊወስድበት ይችላል። ስለዚህ 2 ሰዓት በቀን ውስጥ commit ማድረግ ሊኖር ይችላል። ይሄ ሁሉ እንግዲህ በገንዘብ ሲታሰብ ብዙ commitment ይጠይቃል ማለት ነው። So እንግዲህ ለመስጠት፣ ለወገን መስጠት የሚፈልግ ሰው ይህንን ይህንን ሁሉ calculate አድርጎ ገብቶ ወጣቶችን ማብቃት እችላለሁ፣ እፈልጋለሁ የሚል ሰው የሚገባበት process ነው mentorship። እና በእርግጠኝነት አሁን ይህንን ሳወራ ለካ እንዲህ መስጠት ይቻላል ብላችሁ መግባት የምትፈልጉ ብዙ ሰዎች እንዳላችሁ ገምታለሁ። እንግዲህ እኔ እንደነገርኳችሁ እኔ ራሴ mentor ነኝ። ብዙዎችን mentor አድርጌያለሁ። በጣም ነው የምጠቀመው እነሱን ሳገኝ፣ ምክንያቱም የእኛ ጊዜ የወጣትነት ጊዜና የእነሱ አሁን በቴክኖሎጂ የታገዘው ወጣትነት በጣም የተለያየ ነው። በጣም ይቀድሙናል በብዙ ነገር። በዛውም ልክ ደግሞ በጣም ብዙ ክፍተቶች አሉ በእነሱም ላይ፣ እኛ በህይወት ተሞክሮ፣ እኛ በልምድ ያገኘነውን እነሱ ያላገኙትን። So በጣም ተዘጋጅቼ ነው የምሄደው። እነሱም የሚሰጡኝ ነገር አለ። ስለዚህ ለእኔም በጣም በጣም ተጠቃሚ ነው የሆንኩት በዚህ process ውስጥ። እና ሌላው ደግሞ relationship ኡ ነው። Build የሚደረገው relationship ቀላል አይደለም። እነኚህ ወጣቶች ዛሬ ቤተሰቦች ሆነዋል።
አንዳንዶቹ እንደ ልጆች ሆነዋል። አንዳንዶቹ እንደ ታናናሽ እህቶቼ ወንድሞቼ የሆኑ ልጆች አሉ። እና ይህም relationship ቀላል አይደለም። ምክንያቱም እኛ ሀገር ያው ታውቃላችሁ የ social life ን በጣም ነው respect የምናደርገው። ስለዚህ አንዱ የ social እንትኑን ቦንዱን ማጥበቂያም ነው። ከእውቀት ከልምድ መጋራት በተጨማሪ ቤተሰብም ወይም ደግሞ ትውውቅም networking ም ጭምር መተሳሰሪያም ጭምር ስለሆነ ማለት ነው። ይሄ ለእኛ የሚጠቅመን ነው ለ mentor ኦቹ። ለ mentee ዎቹ ደግሞ ምንድን ነው ያለ እንደሆነ mentee ዎች እንግዲህ ብዙ ጊዜ በእድሜ፣ በስራ ልምድ፣ በሙያ፣ በብዙ ነገር ታናሾች ናቸው፣ ታናሾች ናቸው። ስለዚህ ገና መንገድ እየተንደረደሩ ነው። ገና ህይወትን ሊማሩ ነው። ገና ወደ ስራ ዓለም ሊገቡ ነው። ገና goal ኣቸውን set አድርገው ጉዟቸውን የሚጀምሩ ሰዎች ናቸው፣ ወጣቶች ናቸው። ስለዚህ እነሱን አቅጣጫ መምራት ነው የእኛ ስራ የሚሆነው ማለት ነው፣ ወይም የ mentor ኦች ስራ የሚሆነው። ስለዚህ ለእነኚህ ልጆች ደግሞ ምንድነው advantage ኡ? አንደኛ በ mentorship process ውስጥ የሚገቡ ወጣቶች ከ mentor ኣቸው በሚያገኙት ልምድ አንደኛ እውቀታቸውን ያሰፋሉ። ሁለተኛ ነገር ራሳቸው ላይ self development፣ ራሳቸው ላይ በደንብ ይሰራሉ። ምክንያቱም እንደ ሌሎቹ ወይም ደግሞ ተጠያቂነት እንደሌለበት ወይም ተጠያቂም ናቸው። በዚህ አጋጣሚ እንድነግራቸው የምፈልገው ተጠያቂነት አለባቸው። ምክንያቱም ነገ feedback በሚሰጣጡበት ጊዜ ምን ደረሽ፣ በቀደም የተነጋገርነው ምን አደረክ፣ ምን አደረግሽ ምናምን ስለሚባባሉ ምን ያደርጋሉ? ሁል ጊዜ ready ሆኖ ነው የሚሄዱት። Ready ሆኖ ነው የሚሄዱት። ስለዚህ ምን ይሆናሉ? ሁል ጊዜ intact ነው የሚሆኑት mentorship ውስጥ ያሉ ልጆች። ሌላው ደግሞ ምንድን ነው? ያው እንዳልኳችሁ ተጠያቂነት ስሜት አለበት ብያችኋለሁ። ኃላፊነት የመውሰድ ነገር አለባቸው። ለእኔ ብላ እንደዚህ ያርጋልኝ፣ እሷ እንደዚህ እያደረገችኝ እኔስ የማለት ነገር፣ እኔ ደግሞ ይህንን further መሄድ አለብኝ ይላሉ። ሌላው የሚጠቅማቸው ነገር ምንድን ነው? ሁል ጊዜ የ mentorship process ውስጥ ሲገቡ focused ነው የሚሆኑት። ለምን? አንደኛ issue ዎች አሉ ወይም ደግሞ topics አሉ፣ የውይይት topics ኦች አሉ፣ topic ኦች አሉ፣ ርዕሶች አሉ። እነሱ የመረጡት ሊሆን ይችላል። Mentor ኦቻቸው ይገባቸዋል ብለው በክፍተታቸው ምክንያት የመረጡላቸው ሊሆን ይችላል። Whichever topic እነሱ ተዘጋጅተው ሲመጡ focused ነው የሚሆኑት። በዛ እንትን ላይ በዛ ዙሪያ ተዘጋጅተው ይመጣሉ። ከዛም በኋላ በሚፈልጉት ለህይወታቸው በሚፈልጉት መስኩ ወይም በሚፈልጉት አቅጣጫ እነሱ ናቸው እንግዲህ input የሚያደርጉት ማለት ነው። ያንን እየወሰዱ ምክሩን እየወሰዱ ማለት ነው። ሌላው እንግዲህ mentee ዎች የሚጠቀሙበት ነገር ደግሞ ምንድን ነው? እንዳልኳችሁ goal set ያደርጋሉ። Goal set ማድረግ ራሱ በራሱ ብቻቸውን ላይችሉ ይችላሉ። ስለዚህ የ mentor ኦች support ይጠቅማቸዋል ማለት ነው። Goal set ማድረግ እፈልጋለሁ ግን አላቅም። እቅድ ማውጣት እፈልጋለሁ ግን አላቅም። በጀት ማውጣት እፈልጋለሁ ግን አላቅም። ቢዝነስ መስራት እፈልጋለሁ ግን አላቅም። ብዙ ነገሮች ይጠይቃሉ። ብዙ ነገሮች። ያንን ለማድረግ mentor ኦች አቅጣጫ ይሰጧቸዋል። Mentor ኦች ደግሞ አንዳንዱ ጥያቄ ከአቅማቸው በላይ እንኳን ሲሆን ምን ያደርጋሉ? ሌሎች የነሱን የራሳቸውን peer የሚባላል አይደለ? Mentor ኦችን peer አላቸው፣ mentee ዎችን peer አላቸው። እና ሌሎች experience ካላቸው እነሱ ለምሳሌ ቢዝነስ ውስጥ ካልሆኑ ልጆቹ ጥያቄያቸው ቢዝነስ ከሆነ ቢዝነስ የሚሰሩ ሰዎችን አማክረው ሁሉ የመምጣት ነገር ሊኖር ይችላል። ስለዚህ በጣም በጣም ተጠቃሚ ነው የሚሆኑት። ሌላው ደግሞ ምንድን ነው? Self confidence ይኖራቸዋል። Mentee ዎች ብዙ ጊዜ ድጋፍ ስላላቸው፣ በቂ ድጋፍ ስላላቸው ልክ እንደ ቤት በሉት፣ pillar ያለው ቤት፣ ወፍራም pillar፣ ትልቅ pillar ያለው ቤት ብላችሁ አስቡት እና ቀጭን pillar እንግዲህ አላውቅም፣ እንግዲህ እኔ construction ባለሙያ አይደለሁም፣ ግን እንደ pillar ማለት ነው የ mentor አገልግሎት። ስለዚህ ምንድን ነው? Self confidence ይኖራቸዋል። በራስ የመተማመን፣ የሚናገሩትን የሚያደርጉትን ነገር ሁሉ የሚያውቁ ልጆች ነው የሚሆኑት። ምክንያቱም በዚህ በ mentorship process ብዙ ነገር ማለት ያለባቸውን፣ ማለት የሌለባቸውን to the extent የቋንቋ አጠቃቀማቸውን ሁሉ እናስተምራቸዋለን። እኔ አሁን በጣም የሚገርመኝ ነገር አለ። አማርኛ እያወራን አሁን ካሉት ወጣቶች ጋር ልዩነት አለን። እነሱ አሁን ለምሳሌ አንድ ቃል ባመጣ በጣም እንትን ለማለት አሁን confirmation ሲጠይቁ እናንተ ምንድን ነው የምትሉት? ይሄ ነገር እንደዚህ ነው አይደል ትላላችሁ አይደለ? እነሱ ግን እንዴት ነው የሚሉት? ይሄ ነገር እንደዚህ ነው ነው የሚሏችሁ። ልብ ብላችኋል። ቋንቋው እንኳን ተለያይቷል። በጣም የሆነ short cut ይበዛዋል ቋንቋቸው። በጣም ተለያይተናል። በየዘመኑ አማርኛ ብቻ አይደለም፣ የትኛውም ቋንቋ ላይ የነኝህ slang ኦች፣ አንዳንድ አዲስ ነገሮች ይጨመራሉ።
ይቀነሳሉ ምናምን ያው በሂደት። እኛም ሀገር እንዲህ አይነት ነገር አለ። ስለዚህ የዚህ የ mentor ና የ mentee relationship ለእኛ ምንድነው advantage ኡ? ቋንቋውን even understand ለማድረግ፣ የአሁኑ ወጣቶች እንዴት ነው የሚያወሩት፣ እንዴት ነው understand የሚያደርጉት፣ እንዴት አድርገን ለነሱ እንስጣቸው የሚለውን እንኳን በቋንቋ እንኳን ለመግባባት ይሄ በጣም important relationship ነው ማለት ነው። ሌላው እንግዲህ የ mentor ና የ mentorship relationship ላይ mentee ዎች ላይ የሚታየው ትልቁ ደግሞ ሌላው ደስ የሚለው ነገር they are good listeners። የ listening skill ኣቸውን፣ የማዳመጥ skill ኣቸውን በጣም ነው የሚያዳብሩት። በሚገርማችሁ ሁኔታ ብዙ ሰዎች አያዳምጡም። ሁላችንም አናዳምጥም አይደለ? የማዳመጥ ችግር አለብን። ብዙ እንግዲህ ይቅርታ፣ ብዙ ስል ምንድነው እኔ ከልምድ የተነስቼ ነው። ሰዎች አብረን የተሰበሰብነውን እንኳን ስብሰባ ምንድን ነው የተባለው ምናምን ብለው ሲጠይቁ በጣም distract የሚያደርጋቸው፣ በጣም ብዙ ነገር እንደሚያስቡ፣ እንደማያዳምጡ አያለሁ። እኔም እንደሱ ሆኜ አውቃለሁ እኔ ራሴ አንዳንድ ጊዜ። እና እነኚህ ግን በ mentee ዎች ግን የ mentor እና የ mentee relationship ብዙ ጊዜ one to one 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 ነው የሚባለው አይነት እንደዚህ relationship ስለሆነ፣ focused ስለሆኑና አይን ለአይን እየተያዩ ስለሆነ የሚነጋገሩት የግድ ማዳመጥ አለባቸው። በመሀል feedback የመሰጣጣትም ነገር ስላለ they're concerned ለሚነገራቸው ነገር፣ ለእኔ ተብሎ ነው የሚነገረኝ ብሎ ስለሚያዳምጡ በዛ ምን ያደርጋሉ? የማዳመጡን ነገር develop እያደረጉት ሄዱና ጥሩ listeners ይሆናሉ። አንድ ጊዜ ጥሩ listener የሆነ ሰው ደግሞ ብዙ ነገር የማዳመጥ፣ ብዙ ነገር የመረዳት እድሉ ከፍ እያለ ነው የሚሄደው ማለት ነው። እንግዲህ የ mentee ና የ mentorship mentor በተመለከተ ይሄንን ካልኩ በአጠቃላይ process ኡ mentorship process እኛ ሀገር አሁን በአሁኑ ሰዓት በተለይ በጣም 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 ብዙ gap ስላለ በወጣቶቹ፣ በጎልማሶቹ፣ በአረጋውያን፣ በሶስት እንግዲህ ሶስቱም ትውልድ በስራ ላይ አሉ፣ በስራ environment ላይ አሉ። ስለዚህ የስራ environment ኡን ጥሩ ለማድረግ፣ ተደማማጭ የሆነ፣ ተጋጋዥ የሆነ team work ያለበት ለማድረግ፣ የ team spirit ኡን ለማምጣት፣ ለመከባበር፣ ይሄ አላለ በአጠቃላይ ጥሩ የሆነ የ work environment፣ ጥሩ የሆነ የ work relationship ለመፍጠር የቢዝነስ የሚሆን የቢሮ ውስጥ የሚሆን የማንኛውም ስራ እንትን ለማምጣት የ mentorship relationship በጣም በጣም important ነው። በጣም አስፈላጊ ነው። እውቀት ያላችሁ፣ ልምድ ያላችሁ experience ኣችሁን share አድርጉ፣ እውቀታችሁን ስጡ። ባዷችሁን ሙቱ፣ ባዷችንን እንሙት። ያለንን ምን አለኝ አንበል፣ ያለንን ነገር ሰተን እንሙት። ገንዘብ ብቻ አይደለም የሚሰጠው፣ ልምድ ይሰጣል፣ እውቀት ይሰጣል፣ ማንኛውም ነገር ይሰጣል። ወጣቶችም ደግሞ በተለይ በአሁኑ ሰዓት በነፃ የሚያገለግሉ ሰዎች አሉ። እኔ አስታውሳለሁ አንድ ጊዜ የሴቶችና የማህበራዊ ጉዳይ ቢሮ ከ UN Women ጋር የ mentorship process ፕሮግራም ጀምሮ ነበር አስታውሳለሁኝ። እዛ እኔ ራሷ I was one of mentors፣ ከ mentor ኦቹ አንዱ ሆኜ ደብረ ታቦር የነበረች ልጅ mentor አረግ ነበረ ጀምራ እስክትጨርስ ድረስ ከልጅቷ ጋር አብረን ነበር። አሁን ደግሞ እንደ ቤተሰብ፣ እንደ እህትና ማች ወይም ደግሞ እንደ ልጅና እናት ልበለው፣ ትንሽ ልጅ ናት፣ እንትን እናደርጋለን፣ እንገናኛለን። ስለዚህ relationship ኡም ቀላል አይደለም። በ mentorship የሚገኘው እውቀቱም ቀላል አይደለም እና እነኚህ ቢሮዎች ደግሞ አሁን አቋርጣችሁታል፣ follow up ም አልነበረም። በዚህ አጋጣሚ መልእክቴ ማስተላለፍ ፈልጋለሁ። ይህንን የምታዳምጡ ከሆነ please የዚህ የ mentorship ፕሮግራም ላይ ጠንክሩ። በዚህ እኔ እንደ አርአያ በጣም የምቆጥራት ኤውብን ነው። ኤውብ የ Association of Women in Boldness በጣም በጣም ጥሩ የሆነ የ mentorship ፕሮግራም አላት። እኔ እዛ mentor ነኝ። ወጣቶችም ከዩኒቨርሲቲ የወጡ ልጆች፣ ዩኒቨርሲቲ ያሉ ልጆች እየመጡ mentor ይደረጋሉ። በጣም successful ይሆናሉ። በጣም ቶሎ ነው ስራ የሚያገኙት ከሌሎች በተሻለ። ኤውብም ደግሞ በጣም guide እየሰጠቻቸው ነው ከ mentorship ፕሮግራሙ በኋላ ለልጆቹ። ስለዚህ በዚህ ፕሮግራም ላይ ተሳተፉ እላለሁኝ። ሌሎችም የሙያ ማህበራት ይህንን በአጽንኦት ወስዳችሁ ለሴቶች ብቻ አይደለም ይሄ የሚያስፈልገው፣ ለወንዶችም፣ በአጠቃላይ ለወጣቶችም ለጎልማሶችም ያስፈልጋል mentorship፣ ለሁሉም የሚያስፈልግ relationship እና ነውና ይልመድብን። እንደ ባህል እንደ ትልቅ ነገር ቆጥረነው እውቀታችንን የምንለዋወጥበት፣ ልምዳችንን የምንለዋወጥበት ፕሮግራም እንዲሆን በድጋሚ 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 ማስታወስ እፈልጋለሁ። የዛሬን ፕሮግራሜን በዚህ ጨርሻለሁ። እንግዲህ አሁንም ላስታውሳችሁ subscribe፣ share፣ like አድርጉ፣ ደውሏን ተጫኑ። ፍጹም ኢትዮ ቲዩብ ሁል ጊዜ ቤተሰብ እንሆን። ሀገራችንን ሰላም ያደርግልን። Mentorship ይለመድላለሁ። አመሰግናለሁ።